ደግፌ እባላለሁ።
ምንድን ነው የሆነው? ደግፍ?
ውሸት ነው የሚል በቴሌቪዥን ፕሮግራም አይቼ ነበር። ህመምን ውሸት ነው የሚል።
እውነት ነው።
እና በጣም የምታመመው የሆድ ችግር አለብኝ። ቤሌራ እያላችሁ በአካል መጥቼ ተጸልዩልኛል። ግን ተነሳውና በቃ ውሸት ነው አልኩኝ። በ screen ውሸት ነው ማለት ጀመርኩ። አትክልት ነገሮችን ስመገብ እንደ ጁስ ስጠጣ በጣም እታመም ነበረ። ከዛ ወዲህ አትክልትን በላው፣ ጁስም ጠጣው፣ ነፃ ሆንኩኝ።
ምንም ነገር
ምንም ነገር የለም። ከዛ በፊት ንግድ ፍቃድ አልዘጋልኝ፣ ንግድ ፍቃድ ቤሌር ይዤ መጥቼ አልዘጋልኝ፣ ተፈጸመ ተከናወነ ብለኝ ሄድኩ። ከዛ በፊት 5 ዓመት ነው የፈጀው የንግድ ክርክሩ ከገቢዎች ጋር ነበረ። ጠበቃ የህግ ባለሙያም ቀጥሬ አልሳካ ብሎ ነበር። በግሌ መመላለስ ጀመርኩና በአንድ ወር ጊዜ ውስጥ ተፈጸመ።
ተፈጸመ ከተባለ በኋላ በነፃ ተለቀቀ።
በአንድ ወር ጊዜ ውስጥ በነፃ ተሰናበትኩኝ። 2003 ላይ ሲጠይቁኝ ወደ 37 ሺህ ብር ነበር ሲጠይቁኝ፣ ለእኔ አስደንጋጭ ነው። በዛ ነው 37 ሺህ ብር። ከዛ ደግሞ ስለ መላእክት እካፈል ነበር ፕሮግራም፣ የመላእክትን ጥበቃ የመላእክትን አገልግሎት ስካፈል።
ይሄ ሁሉ በቲቪ ነው።
የመላእክት አገልግሎት በአካል።
እሑድ ማታ።
እሁድ ማታ ነበር። አሁን የምችለው እሁድ ማታ ነበር። እሱን እንትን ካልኩ በኋላ በመኪና አደጋ ከሌላም አቅጣጫ ራሴም እየነዳው በጣም ብዙ ጊዜ መዳን ጀመርኩ። መስከረም 1 ሊሆን ጳጉሜ 5 ከእንትን እየወረድኩ እያለ ቁልቁለት ቅድሚያ መስጠት ነበረብኝና ቆሜ ሳሳልፍ ፍሬንም ያለው መኪና ከተክለ ሃይማኖት ቁልቁለቱን እየወረደ መጥቶ የሆነ ሚኒባስ ገጨት ታደረገና የኔን ካለበት 2 ሜትር ተኩል ያህል ገፍትሮ አፈናጠረው። እኔ ያለሁበት እኔ የምነዳው መኪና ሰው የአካባቢ ሰው ያቀኛል እቃ ስለመገዛ። እኔ በወቅቱ እኔ አላሰብኩትም፣ እነሱ ናቸው የገረማቸው። ከፍቼ እኔ ወርጄ ወሬ ያለው እኔ ላይ ካበረደ በኋላ ሌላ ሚኒባስ ሄዶ ሲገጭ እኔ ወሬ ያለው ወርጄ ከፍቼ ወርጄ ሰው ይሄ ሰው ደግፌ ታረፈ ብለው ደንግጦ ሲመጡ የለውም ውስጥ ወሬ ያለው ወጥቼ በጣም ገረማቸው። ምን ነው ሲሉ አይ እኔ እግዚአብሔር ጠብቆኛል፣ ግን እኔን ለምክንያት አደረገ። የእኔ መኪና ባይገጭ መርካቶ ውስጥ ነው፣ ድምፅ ባይሰማ ሰው ብዙ ያልቅ ነበር። እኔን ታኮ አድርጎ እግዚአብሔር ሰው አዳነ ብያቸው እነዚህ ሶስት ነገሮች ተከናውነውልኛል።
ተፈጸመ። ከዚህ በኋላ አደጋ ስም ማን
ስሜ ጣይቱ በየነ ይባላል። ጣይቱ ይባላል።
ጣይቱ በየነ።
አዎ።
ምንድን ነው የሆነው?
ከዚህ በፊት መጥቼ ለጓደኛዬ ላንተ መስክሬ ነበር።
መስክረሽ ነበር። አሁን ምንድን ነው የሆነው?
ያን ጊዜ እኔ ኃላፊው ያስቸግረኛል ብዬ ነገርኩ።
ማን?
ኃላፊው እኔን
የመስሪያ ቤት ኃላፊ ያስቸግረኛል ብለሽ ነገርሽ።
ስል በፊት ለጓደኛዬ ስነግሬ አባራሪውን አባራለሁ በሊ አለከኝ። አባራሪውን አባራለሁ ብዬ ገባው። አመት ሳይሞላው ተባረረ።
ተባረረ። አባራሪው ተባረረ።
አዎ። እና አሁን ደግሞ እኔን ያስቸግረኛል አልኩ።
አሁን ደግሞ አንቺን ሌላ
ያስቸግረኛል ስል ስንቱን አባረን እንችላለን፣ የእግዚአብሔርን ሕዝብ የሚያስቸግር አይቀመጥ በሉ አልክ። አይቀመጥ አለ። ጉባኤውም አንድ አመት ሳይሞላ ተነሳ። አሁን የእግዚአብሔር ሰው የሆነ ክርስቲያን ሰው መጥቶልናል። እግዚአብሔርን አመስግኑልኝ።
ሰውየውን አይኑን የጠፋውን አይን ወይም የሌለውን አይን የማብቀል ኃይል መንፈስ የሆነው ነው ባለቤት ወስዶ የሚሰራው። መንፈስ የሆነው ነው የሚሰራው። ስለዚህ ፈውስ መንፈሳዊ ነው። በደንብ አስተውል። ፈውስ መንፈሳዊ ነው። እዚህ የሰበሰበን የመንፈስ ጉዳይ ነው። መንፈስ ያደርጋል ብለን እንጂ ዳንኤል እንዲህ ያደርጋል ወይም እዚህ ቦታ ላይ የሆነ የፈለቀ ነገር የለም። መንፈስ ግን ይሄን ሊያደርግ ይችላል ብለን የተሰበሰብን ነን። መንፈስ ደግሞ ከቃል በስተጀርባ የሚሰራ ነው። ከቃል በስተጀርባ የሚሰራ ነው፣ የሚያደርግ ነው። ለምሳሌ አጋንንትን ስታስወጣ ዳንኤል አይተኸው ታውቃለህ? እንግዲህ ልጅ ሆኜ ነው የጀመርኩት አጋንንትን ማስወጣትን። ነገር ግን የሚገርምህ እስከ ዛሬዋ ቀን እኔ አጋንንት ሲወጣ አይቼ አላውቅም። መልኩ ምን ይመስላል ብትለኝ እኔ እንጃ። ሰውየውን ሲወጣም ከሰውየው አላየሁም።
በቃ ሄደ። ወይ ደጭ ብሎ ወደ ያስመልሰዋል፣ ወይ ያልበዋል፣ ወይ የፈለገ አይነት ነገር ይሁን፣ በቃ ሰውየው ግን ነፃ ሆነ። ከዛ ቀን ጀምሮ ክፉ ነገር ከሱ ተለየው። የማውቀው ነገር ውጤቱን እንጂ ያየሁት አንድም ቀን መንፈሱን አላየውም። ነገር ግን የምናገረው ቃል ግን አቃጠለኝ ሲል ሰማዋለሁ። እየሰማኸኝ ነው? የምናገረው ቃል ግን ሲያዘው አያለሁ። ስለዚህ ፈውስ ምንድን ነው? መንፈሳዊ ፈውስ መንፈሳዊ ነው። በአእምሮክ ልታገኘው አትችልም። በአእምሮ ልታገኘው አትችልም። በአእምሮ ልታወጣው ልታስገባው አትችልም። የአእምሮ ጉዳይ አይደለም፣ ከአእምሮክ ውጪ ነው። መጀመሪያውኑ መንፈሳዊ ነገር ስትገባ ከአእምሮ ውጪ የሆነ ነው። እብድ ነክ። ደግሜ እላለሁ፣ እብድ ካልሆንክ አታምንም። እብድ ካልሆንክ አታምንም። ለምሳሌ ያሳክከኛል ሲለኝ ይሄን ተቀባው ነው በሳይንሱ፣ ወይም ይሄንን ዋጠው ነው። በእግዚአብሔር መንፈሳዊ ዓለም ግን ተፈውሰሃል፣ አለቀ። ምንም ያገኘው ነገር የለም። ቃል ነው የተናገረው። ነገር ግን የሚያሳክከው ነገር ከዛች minute ጀምሮ ተነስቶ ይሄዳል። አያችሁ፣ መንፈሳዊ ነው። መንፈሳዊ ሰው እስካልሆንክ ድረስ የዚህ የፈውስ ባለቤት ልትሆን አትችልም። ባለቤት መሆን የምትችለው ወደ መንፈስ ዓለም ስትገባ ነው። የነገረህን ቃል ስታምነው ነው። ስለዚህ እግዚአብሔር የሚፈልገው ፈውስ መንፈሳዊ እንደሆነ መጀመሪያ ባላየው ዓለም የምትገባ ነው። ለምሳሌ እዚህ ቤት ውስጥ እግዚአብሔር አለ። በምን አወቅ? ምንም ማረጋገጫ የሚሆን 5 ሳንቲም የለም። አለ እዚህ ቤት? አዎ አለ። እስቲ አሳየኝ። ምንም የምታሳየኝ ነገር የለም። እግዚአብሔር መንፈስ ወረደብኝ ወረደብኝ ምናምን ብለህ ብትንገጫገጭ፣ ብትወድቅ፣ ብትነሳ ልታስረዳን የምትችለው ነገር የለም። በመንፈስ ያለ ሰው ብቻ ነው ሊረዳህ የሚችለው። ለምሳሌ በር ዘግተህ ትጸልያለህ። በር ዘግተህ ስትጸልይ ትጸልያለህ። ማረባ ሱንደማ ሽንገባ ውይ ወጋው ነቀልኩ ቸቀልኩ ምናምን እያልክ እየጮክ እያለ እዛ እንትን እየለፈለፍክ እያለ የመጣ ሰውዬ ማንን ይሆን የሚወጋው ማንን ይሆን የሚቸክለው ብሎ ገብቶ ሲያይ አንተ አንድ ቦታ እዛው ነው ያለው። ይሄ ልጅ አብዷል ብሎ ነው የሚወስድህ። ባላመነ ሰው ጭንቅላት አንተ እብድ ነክ። እንደ እብደት ቀጥልና እኔ አሁን ነግርሃለሁ፣ ፈውስን ደግሞ ተቀበለው። እኔ ነግርሃለሁ፣ ፈውስን ተቀበለው። ሳታይ እግዚአብሔር ቤቴ ውስጥ አለ፣ ሳታይ እግዚአብሔር እዚህ ቤት አለ ካልክ፣ ሳታይ ዛሬ ምታ በሽታ ከኔ ተወስዷል። ጮክ በልና በመገረፍ ቁስል ተፈውሻለሁ በል እባክህ። ደግመህ በለው በጌታ። አንተ ጋር ደም ብዛት አይኖርም፣ ስኳር አይኖርም፣ የሆድ ዕቃ ህመም አይኖርም፣ የአይን ህመም አይኖርም፣ የእግር ህመም አይኖርም። እንዲሁም ደግሞ የተለያየ የጆሮ ህመሞች አንተ ጋር አይኖርም። ጮክ በልና አይኖርም በል እባክህ። መንፈሳዊ ነው ፈውስ። ፈውስ መንፈሳዊ ነው። ወደ መንፈስ ዓለም እስካልገባህ ድረስ አይገባህም። ይህ ነው ኢየሱስን ምን እንዳሉት፣ ይሄ ሰው ምን አገኘ? ይሄ ሰው ምን አገኘ? ወንድሞቹ፣ እህቶቹ፣ እናቱ፣ አባቱ ከኛ ጋር አይደሉም? ኢየሱስ ግን ያገኘው የመንፈስ ዓለም አለ። አጠገብ ነካ አድርገውና እኔም አግኝቼዋለሁ በል እባክህ። ደግመህ በል እኔም አግኝቼዋለሁ በል እባክህ። እኖርበታለሁ በልስ። ፍሬው በእኔ ይታያል በልስ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ከዚህ በኋላ ፍሬው ይታይብሃል። ከዚህ በኋላ ፍሬው ይታይብሃል። እስቲ አምኛለሁ በል እስቲ። ደግመህ በለው አምኛለሁ በል እስቲ። ይህ ነው ፈውስ መንፈሳዊ ነው። ይህ ነው ሰዎች መጥተው ይጠይቁኛል። ዳንኤል ስታስተምር አልታመምም ትላለህ። አዎ ደግሜ እላለሁ አልታመምም፣ ወደፊትም ታምሜም አላቅም፣ ወደፊትም ልታመም ምናል አልችልም። ማለት ሰውነቴ አይችልም። አጠገብ ላለ ፈገግ ብለህ ሰማ በለው ነካ አድርገው። ሰውነቴ ሊታመም ምን አይልም አይችልም። የፈለገ ክፉ ነገር ብታበላኝ፣ እኔ እውነቱን እነግርሃለሁ፣ አታበላኝም እንጂ ብታበላኝ አያመኝም። የሆነ ነገር አምጥተህ ይሄ መርዝ ነው ማለት ሰዎች ሁሉ የሚታመሙበት ነገር በልተው ታይፎ ታፈሰ ምናምን እያሉ እኔ ከነሱ ጋር በልቼ ምንም አሉ። ለምንድን ነው ብትለኝ አንድ እምነት አለኝ። ከአፍ ወደ አፍ የገባ ወዴት ነው የሚወጣው? ወደ ዳሪ። ወደ አፍ የገባ ወዴት ነው የሚወጣው? ወደ ዳሪ። ሰሞኑን እየመሰከርኩ ስላለ በዚህ ልጅ ላይ ሰምታችሁ ሊሆን ይችላል። የነበራችሁም ልጆች አላችሁ። ስንቶቻችሁ ያ ካፒቴን ሰገራ ለ9 ዓመት ሰገራ ወጥቶ ማያውቅ? አየ አይን ፈጠጠ። ጥሩ ነው። 9 ዓመት ሙሉ ሰገራ ወጥቶ አያውቅም ልጁ። ግን ኢትዮጵያ ኤርላይንስ ካፒቴን ነው። ያልሞከረው ያልተደረገ ምን ያለ 9 ዓመት ሙሉ ምግብ ይበላል፣ ወደ ያገሳል፣ አንዳንዴ እፈሳለዋል። ከዛ ውጪ ምንም አይነት ሰገራ ወጥቶ በ life ኡ አያውቅም። 9 ዓመት ሙሉ የጴንጤ ሃይማኖት ተከታይ አይደለም፣ እንደኔ ኦርቶዶክስ ነው። መጣ፣ እኔ አልቻልኩም አለ እና ገና ሲያይ ተንበረከከ። እኔ ቲቪ ላይ አይቼ ነው ምናምን እንደ ወንድሜ ተነሳ። ምንድን ነው 9 ዓመት ሙሉ ሰገራ ወጥቼ አላውቅም ብሎ በቃ አሳዝነኝ። ይህ young አነሳውና apple ነበረ ፊቴ ላይ፣ ብላ ይንን አልኩት እናሳ በቃ የበላው ነገር ወዴት ነው የሚወጣው? ወደ ሰገራ። ዳኒ ጌታ ተገልጦልህ ነው አይደለም። መንፈሳዊ እንደሆነ አውቃለሁ። ፈውስ ምን እንደሆነ መንፈሳዊ የኔን እርዳታ ምንም እንደሌለበት አውቃለሁ። ይህ ነው ምንም የኔ እርዳታ ወይ እጄን ጭኜ ሼረባ ኩረባ ሲነባ ሂድራ አላልኩት። ምንም ምለውም ብለው እንደዛ ማቀው ነገር አንድ ነው። መንፈሳዊ ነገር ውስጥ ያስገባኝ የእግዚአብሔር ቃል ነው። የማ ቃል ነው? የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ምን ይላል? ወደ ሆድ የገባ ሁሉ ወዴት ይወጣል? ወደ ዳሪ። ሰውን የሚያረክሰው ምኑ ነው አለ? ከአፉ የሚወጣ እንጂ ወደ ሆዱ የሚገባ አይደለም። በቃ አለቀ። ወደ አፉ የሚገባ እንደማያረክሰው። ስለዚህ ምን ብላ በላ። ከዛ በኋላ ፊቴ ላይ ትንሽ እንትን ነበረ፣ እሷንም ብላት አልኩት። በላ ሄደ። በንጋታውስ ሲመጣ ደስ ብሎት ምንድነው ስል አራው አጠገብ ላለው ማራት ብርቅ ነው ወይ በለው ነካ። Did you see ብዙዎቻችሁ አታመሰግኑም። ስንት ጉድ እንዳለ በሰው። አራው እንዴት ፊቱን ስታዩት እንዴት እንደሚያስደስት። ይሄ አሁን ታይቷል። በ scan endoscan ምናምን scan ምናምን scan ያልሆነ ውጭ ሀገር ሄዷል። እንደዚህ አይቷል። ምንም ይሄ ልጅ የሆነለት ነገር የለም። ሰገራው የት እንደሚሄድ አያውቁም። እንደዚህ አንድ ሶስት ሰው አራት ሰው ገጥሞኛል። አንዷ ረጅም ዓመት 20 ዓመት ነው። 20 ዓመት ሙሉ ሰገራ እሷ ስለምከድም ነው። ስምምነት አድርገው ነው ሰገራሽን ልውሰድ እኔ ሀብት እሰጥሻለሁ አላት። ስለዚህ ሰገሯን ይወስዳል። ከዛ በኋላ ምን እሱ ድሮም ሀብት አይሰጥም፣ ውሸት ነው። ያሰቃያት ጀመር። 20 ዓመት ሙሉ ተከድሞ ነው። ስለዚህም እንትን የተፈጠረው ነገር እሷም ልክ እንደዚህ ነው። የኔ ሰገራ ላይ ሰገራ የሚበላ ስለሌለ አጠገቤ ሀበ ያልኳት አስትል ዘይቱን በቃ ይወጣል በዛ አልኳት። የገባ ነገር ሁሉ ምን ዘይቱ ውስጡ ሳይ የቀረ ጠዋት በልተሻል ቁርስ? አዎ በቃ ይዞት አይሄድም እሱን ያወጣታል አልኩ። ከዛስ ምን ወዲያው ትንሽ እንደቆይ ሆዴ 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 አለች፣ ሮጠች፣ ሞላችሁ sink ኡን።